بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا إخوتي وأحبتي في الله، السلام عليكم ورحمة الله وبركاته. ኢንሻአላህ ዛሬ ራሴንና እናንተንም ለማስታወስ የምሞክረው ሱረቱ አዱኻን ባለፈው ሳምንት የጀመርናት ሱራ ነች። ከቆምንበት ከአያ ወይም አንቀጽ 34 ጀምሮ እስከ ሱራዋ መጨረሻ ድረስ እንመለከታለን። ገጽ 497 እስከ 498 ኢንሻአላህ። يقول الله سبحانه وتعالى بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم. إن هؤلاء ليقولون፣ እነዚህ ይላሉ አለ አላህ ስብሓነሁ ወተዓላ። እነዚህ ብሎ ማለት የነቢዩ ዓለይሂ ሰላቱ ወሰላም የተላኩባቸው ቁረይሾች፣ የመካ ሰዎች ነቢዩ ዓለይሂ ሰላቱ ወሰላም ዳዕዋ ሲያደርጉላቸው ከነሱ የመጣውን መልስ ጠቅሶ ነው አላህ ስብሓነሁ ወተዓላ የሚተርክልን። ኢነ ሃኡላኢ ለየቁሉን፣ እነዚህ ይላሉ አንተ የተላከባቸው ህዝቦች ቅያማ ቀን አለ፣ ሞቶ መቀስቀስ አለ፣ ትጠየቃላችሁ ብለህ የነገርካቸው፣ إن هي إلا موتتنا الأولى وما نحن بمنشرين፣ ያቺ የመጀመሪያዋ ሞት ምን ሞታት ሁሉም ሰው የሚያውቃት ሞት ያው ነው የህይወታችን መጨረሻ፣ ሌላ ህይወት የለም። ወማ ነሕኑ ቢሙንሸሪን፣ መልሰን አንቀሰቀስም ብለው ይላሉ። እንግዲህ ቅያማ ቀን ማመንን የላቸውም ማለት ነው። በቅያማ ቀን ማመን አንዱ የኢማን መሰረት ነው። በእኛ በሙስሊሞች ስድስት የኢማን መሰረቶች አሉ። ከዛ ውስጥ በቅያማ ቀን ማመን፣ በትንሣኤ ቀን ማመን፣ ሞቶ መቀስቀስ አለ። ዱንያ ላይ ለሰራነው ኸይር ስራ አላህ ስብሓነሁ ወተዓላ የሚመነዳን፣ ላጠፋነው ደግሞ ምህረት ካላደረገን ደግሞ ቅጣት እንዳለው የሚለይበት ቀን አለ ብለን እናምናለን። ያ ማመን ለዛ ቀን እንድንሰራ ያደርገናል ማለት ነው። ለዛ ቀን እንድንዘጋጅ ያደርገናል ማለት ነው። ማመኑ እዚህ ዱንያ ላይ ስራን ያስከትላል ማለት ነው። አለማመኑ ደግሞ ስራን ይከለክላል ማለት ነው። የለም ካልክ ቅያማ ቀን ሞቶ መቀስቀስ የለም፣ ህይወት ይቺው ነች፣ ሌላ ህይወት የለም፣ ሞት ይሄው ነው የመጨረሻ፣ ከዚህ በኋላ ሌላ ህይወት የለም ብለህ የምትል ከሆነ ለዚሁ ዱንያ ነው የምትሰራው፣ ለአኺራ አይደለም። ስለዚህ የሙስሊሙ እምነት እሳቤው እምነቱ በውስጡ የያዘው ይሄ አይደለም ሀገሬ፣ ይሄ የመሸጋገሪያ ሀገር ነው። ከዚህ በኋላ ዋናው ሀገር አለ። አባታችን አደም ዓለይሂ ሰላም እና እናታችን ሐዋ ዓለይሃ ሰላም የመጡበት ሀገር የመጀመሪያው ሀገር ጀነት የሚባለው ያ ነው ሀገራችን። አላህ ስብሓነሁ ወተዓላ የጀነት ያድርገን። የኢብሊስ ሀገር ደግሞ ጀሃነም ነው። ያቺ አኺራ የምትባለው ሁለት ሀገር ነው ያላት፣ ሁለት መኖሪያ ነው ያላት። አንደኛው ጀሃነም የሚባል፣ አንደኛው ደግሞ ጀነት የሚባል፣ ሶስተኛ መኖሪያ የለም፣ መሀል ሰፋሪ የለም ማለት ነው። ጥሩ ከሰራህ ጀነት ነው፣ ክፉ ከሰራህማ ደግሞ አላህ ምህረት ካላደረገልህ ጀሃነም ነው የምትሆነው ማለት ነው። እነዚህኞቹ ታዲያ ያቺን ቅያማ ቀን ይክዳሉ። ከካዱ ደግሞ ኑሯቸውን እዚህ ላይ ብቻ ነው የሚያደርጉት፣ የአኺራ ንሳቤ የላቸውም። ለዚህ ኢነ ሃኡላኢ ለየቁሉን ይላሉ እነዚህ ሙሽሪኮቹ፣ إن هي إلا موتتنا الأولى፣ ያቺ በመጀመሪያ ምን ሞታት ማንም ሰው የሚሞታት ሞት ነች እንጂ ሌላ ከዚህ ሞት በኋላ ህይወት የለም። وما نحن بمنشرين፣ እኛ መልሰን የምንቀሰቀስ አይደለንም። ለዛ ማስረጃውም ደግሞ ሰው ከሞተ በኋላ አይቀሰቀስም ብለን ለምንለው ደግሞ እናንተ ደግሞ አለ ካላችሁ فأتوا بآبائنا እስቲ መልሳችሁ ቀስቅሷቸው።
የሞተ ሰው የሚነሳ ከሆነ እስቲ የሄደ ሄደዋል። ስንቀሰቀስ የተለየ ህይወት ነው የምንኖረው። እርግጥ ነው ሩሓችን ራሷ ያቺ ሩህ ነች። ነገር ግን አካላችን ያው አይደለም፣ የተለየ አካል ነው። አይናችን የተለየች ነች አስተያየቷ፣ ጆሮአችን የተለየ ነው። ሰውነታችን ግንባታው የተለየ ነው። የጀሃነምና የጀነት ሰዎች ግንባታቸው የተለያየ ነው። የተለየ ሀገር ነው። ስለዚህ እዚህ ዱንያ ላይ መልሶ ሰዎችን መቀስቀስ ለትንሣኤ ቀን መረጃ ሊሆን አይችልም። መረጃም አይደለም። ያ መረጃ አይሆንም። ፈእቱ ቢአባኢና ኢን ኩንቱም ሳዲቂን አሁም ኸይሩን አም ቀውሙ ቱበዕን ወለዚነ ሚን ቀብሊሂም አህለክናሁም ኢነሁም ካኑ ሙጅሪሚን። ታዲያ እነዚህ ቁረይሾች ናቸው የተሻሉቱ ወይስ የቱባዕ ህዝቦች? ቱባዕ የተባለው ሕሚር የተባለች ጎሳ ላይ ንጉስ የነበረ ሰው ነው ይላሉ። የመን ውስጥ ነው እነዚህ ጎሳዎች ያሉት እና እነዛ ከነዚህኞቹ በጣም በጉልበትም በጸጋም በምንም የተለየ ያላቸው የተሻሉ ህዝቦች ነበሩ። እነሱ ነው የሚሻሉት ወይስ ያኞቹ የቀደምተኞቹ የቱባዕ ህዝቦች? እነሱም እምቢ በማለታቸው እኮ አጥፍተናቸዋል፣ አላቃቱንም። እነሱም እነዚህ እንዴት ያቅቱናል? ለሰው ልጅ እንዳው እንድንገነዘበው ከማለት ነው እንጂ ይሄ ጠንካራውንም ችየዋለሁ እንኳን ይሄን ደካማውን ብሎ ሲለን አላህ ስብሓነሁ ወተዓላ እኛ እንደው እንድንገነዘበው ነው እንጂ ጠንካራውም ደካማውም ለሱ እኩል ነው። ምንም አላህ ላይ ሀያል የሚባል የለም። ሀያልነት፣ ጥንካሬነት፣ ጉልበተኝነት ለኛ ነው። እገሌ ከእገሌ የበለጠ ጉልበት አለው፣ እገሌ ከእገሌ ኃይል አለው ብለን እንላለን። ኃይል ያለውን ያሸነፈ ሰው ኃይል የሌለውን ያሸንፋል። ይሄ በአእምሯችን የታወቀ ነው። አላህም እያናገረን ያለው በአእምሯችን ልክ ነው እንጂ እንደሱ ችሎታማ የሚነጻጸር አይደለም። ማንም ኃይል ያለውና ኃይል የሌለው እኩል ነው ለሱ። የሚታይ የማይታየው ለሱ እኩል ነው፣ ሁሉም ይታየዋል። የሚሰማውና የማይሰማው ለሱ እኩል ነው፣ ሁሉንም ይሰማል። ለሱ አላህ ስብሓነሁ ወተዓላ ምንም አይደለም። ለኛ እንድንገነዘበው ነው። አሁም ኸይር እነዚህ ነው የሚሻሉት፣ አም ቀውሙ ቱባዕ እነዛ የቱባዕ ህዝቦች፣ እነዚህ ሕምየር ላይ ንጉስ የነበረው ቱባዕ የተባለው ሰውዬ የእሱ ህዝቦች ናቸው የሚሻሉት፣ እነሱንም አጥፍተናቸዋል። ወለዚነ ሚን ቀብልሂም ከእነሱም በፊት የነበሩትን የተሙድ ህዝቦች፣ የዓድ ህዝቦች፣ ጠንካራ የነበሩ ሰዎች አህለክናሁም አጥፍተናቸዋል እኮ እምቢ ያሉ ጊዜ ኢነሁም ካኑ ሙጅሪሚን አመፀኛ ነበሩ። ያጠፋናቸው በድለናቸው አይደለም፣ ወይም ጉልበታችንን ልናሳያቸው ብለን አይደለም። አምፀው ነው። መልእክተኛ ልከን መረጃ ገልጸንላቸዋል። እምቢ ያሉ ጊዜ አጥፍተናቸዋል። እነዚህም እንደዚሁ አንተን ልከንባቸዋል፣ መረጃ መጥቶላቸዋል። እምቢ ያሉ ጊዜ የነሱ የደረሰባቸው የማይደርሱበት ምክንያት ምን አለ? እነሱ ከነዛኞቹ የተሻሉ ናቸውን? አይደሉም። የአላህ ሱና ህግጋት ይቀጥላል። ከአላህ ጋር የተገናኘ ዘር ያለው ሰው የለም። ከአላህ ጋር የተገናኘ ዘር ያለው ሰው የለም። ምክንያቱም አላህ ከፍጡራኑ የተለየ ነው። ስለዚህ ይሄ የኔ ቅርብ ነው፣ ይሄ የኔ ነው የሚባል ዘር ለአላህ የለም። አረብ ሆንክ፣ ፈረንጅ ሆንክ፣ ወይም ሀበሻ ሆንክ ለአላህ ሁሉም ባሪያው ነው። ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ ህዝቦችና ነገዶችን ማደረግናቸው እርስ በርስ እንድትተዋወቁ ለእናንተ ጥቅም ሲባል እንጂ ለአላህ ምንም ከአላህ ጋር ዝምድና የስጋ ዝምድና ያለው ማንም ፍጡር የለም። ማንም ፍጡር። ስለዚህ ማንም ለአላህ ቅርብ የሆነ የለም። ቅርበት ወደ አላህ የሚገኘው በመታዘዝ ብቻ ነው።
ወማ ኸለቅና السማዋት ወልአርض ወማ በይነሁማ ላዒቢን።
ሰማያትን ሰባት ሰማያትን ነው አላህ የፈጠረው። ወማ ኸለቅና ሰማዋት ሰማያትን አልፈጠርንም ሰባቱንም፣ ወልአርዳ ምድርንም፣ ላዒቢን ለቀልድ አይደለም የፈጠርነው።
ለፌዝ አይደለም የፈጠርነው ይላል አላህ Subhanahu Wa Ta'ala። ትልልቅ ግዙፍ የሆኑ ፍጥረታት ናቸው ከኛ በላይ ያሉት። በምድርና በአንደኛው ሰማይ መካከል ያለ 500 ዓመት ወይም 700 ዓመት የሚያስኬድ ነው። የአንደኛው ሰማይ ውፍረቷ ያን ያህል ነው። ከአንደኛው ሰማይ ወደ ሁለተኛው ሰማይ ያለው ርቀት ያን ያህል ነው። 500 ወይም 700 ዓመት የሚያስኬድ ነው። የሁለተኛው ሰማይ ግዝፈቷ ወይም ደግሞ ውፍረቷ ያን ያህል የሚያስኬድ ነው። በሁለተኛና በሶስተኛ መካከል ያለ ርቀት ያን ያህል ርቀት አለው። እንዲህ እያልክ እስከ ሰባተኛው ትሄዳለህ። አንደኛዋን ሰማይ ሁለተኛዋ ሰማይ ላይ ደግሞ ብትወረውራት ትልቅ በረሃ ላይ እንደተጣለ ቀለበት ነች። አንደኛዋ ሰማይ እስከነ ግዝፈቷ። ሁለተኛዋን ሰማይ ሶስተኛ ላይ ብትወረውራት በረሃ ላይ እንደተጣለ ቀለበት ነው። ዋጥ ታረጋለህ፣ ትፈልጋታለህ፣ የት ነው ያለችው ብለህ። ሁለተኛውን ሶስተኛ ላይ ብትጥላት እንደዛው። ሰባተኛውን ኩርሲ የሚባል የአላህ Subhanahu Wa Ta'ala ፍጥረት አለ። ኩርሲ ላይ ቢጣል ዋጥ ያደርገውና በረሃ ላይ እንደተጣለ ቀለበት ያደርገዋል። ያንን ኩርሲ የዓርሽ ላይ ብትጥለው እንደዚሁ በረሃ ላይ እንደተጣለ ቀለበት ይሆናል። ይሄ ሁላ ግዙፍ ዓለም ከኛ በላይ አለ። ግዙፍ ዓለም ምድር አለች። ይሄ ሁላ ለቀልድ አይደለም የፈጠርነው፣ ለቀልድ አይደለም፣ ለሕክማ ለጥበብ ቢሆን እንጂ። የፍጥረቱ ግዝፈት የተፈጠረለትን ዓላማ ያገዝፈዋል። ይህንን ሁላ ለሰው ልጆች ነው የፈጠረው አላህ Subhanahu Wa Ta'ala። የሰው ልጅ ደግሞ ለራሱ ነው የፈጠረው። ለሰው ልጆች ለጋኔን፣ ጋኔኖችና ሰዎችን ደግሞ ለራሱ ነው የፈጠረው። ይታዘዛሉ አይታዘዙ? ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ እኔን እንዲገዙኝ ነው በምርጫቸው ወደው ፈቅደው ማንም ሳያስገድዳቸው ለአላህ ሊታዘዙ፣ ተው ያላቸውን ሊተው ማድረግ እየቻሉ፣ አድርጉ ያላቸውን ሊያደርጉ መተው እየቻሉ ለዚህ ነው የፈጠርኳቸው። መላኢካ አላህ Subhanahu Wa Ta'ala የፈጠራቸው ላ ያዕሱነ አላህ ማ አመረሁም ወሁም ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን፣ የታዘዙትን እምቢ የሚሉ አይደሉም፣ የታዘዙትን የሚፈጽሙ ናቸው። እነዚህ በዛ አይነት ሁኔታ የተፈጠሩ ናቸው። እምቢ ማለትን አልፈጠረባቸውም አላህ Subhanahu Wa Ta'ala መላኢኮችን። የሰውን ልጅ ግን ሁለቱንም መንገድ አሳየው። ይሄ ሸር መንገድ ነው፣ ይሄ የጥሩ መንገድ ነው። ይህንን መንገድ እንድከተል ነው የምፈልገው ካንተ፣ ለዚህም ነው የፈጠርኩህ አለ። ነገር ግን አትገደድም። መርጠህ ተገዛኝ፣ መርጠህ ደግሞ እምቢ ብለህ አምጽብኝ፣ ለሁለቱም ዋጋ አለኝ ብሏል አላህ Subhanahu Wa Ta'ala። ስለዚህ የዚህ ሁላ ዓለም ግዝፈት ፍጥረት ሲፈጠር ለኛ ፈተና ነው። እኛ ስናበቃ ያበቃሉ። ሰማይ ምድር ይጠፋል፣ ይጠቀልላታል። በቃ ስራቸው አብቅቷል። እንግዲህ ይሄ ሁላ ግዙፍ ዓለም ለኛ ፈተና፣ አንድን ተማሪ ለመፈተን ክፍል ፎቅ ሰርተህ ምን ብለህ ምን ብለህ ስታደርገው የፈተናውን ክብደት ነው የሚያሳየው። ዓለምን በአጠቃላይ ስትፈጥር ለኛ ተብሎ ይሄ ፈተና ነው፣ ሌላ ነገር የለውም። እንስሳቶችን everything ፈጥሯል እዚህ ዱንያ ላይ አላህ Subhanahu Wa Ta'ala ለኛ ሰኸራቸው፣ ታዛዥ አደረገ። እኛን ደግሞ ለሱ ታዛዥ እንድንሆን አዘዘን። ለዛም መልእክተኞችን ላከ፣ መጽሐፍትንም ላከ። ወማ ኸለቅነ ሰማዋት ወልአርደ ወማ በይነሁማ ላዒቢን። ይህን ግዙፍ ዓለም ሰባት ሰማያትን ምድር በመካከሉ ያለውንም ለቀልድ አይደለም የፈጠርነው።
ما خلقناهما إلا بالحق ولكن أكثرهم لا يعلمون።
በእውነት ቢሆን እንጂ አልፈጠርናቸውም፣ ለእውነት ቢሆን እንጂ። በምድር ላይ እውነትን ለሰራ ሰው እውነተኛዋን ዓለም ልንሰጠው ጀነትን፣ በምድር ላይ እውነትን የተጋፋ ሰው ደግሞ ያችን ቅጣት ጀሃነም የምትባለውን ደግሞ ቅጣት ልናቀምሰው፣ እውነትን እውን ልናረግባት እንጂ ለሌላ አይደለም። ሰማያትንም ምድርንም የፈጠር ነው። ወላኪን አክተረሁም ላ ያዕለሙን፣ ነገር ግን አብዛኞቻቸው ይሄንን አያውቁም። እንደው እንደ ቀልድ ነው የሚወስዱት፣ እንደ ቀልድ። አላህ ስብሓነሁ ወተዓላ ጋር ቀልድ የሚባል ነገር የለም። ልጆች ሊጫወቱ ይችላሉ፣ ጨዋታ ሊያምራቸው ይችላል። ሰው ባደገ ቁጥር አቅሉ በዳበረ ቁጥር ከቀልድ እየራቀ ነው የሚሄደው፣ ወደ ቁም ነገር ነው የሚሄደው። ያንተ መብሰል ከቀልድ መራቅህና አስተሳሰብህ ሙሉ እየሆነ መሄዱ ነው። አላህ ስብሓነሁ ወተዓላ ፍጹማዊ የሆነ አምላክ ደግሞ ከዚህ አይነት ባህሪ የጠራ ነው። ጌታ አላህ ስብሓነሁ ወተዓላ ማንኛውንም ነገር ያለ ምክንያት የሚሰራ ጌታ አይደለም። አልሐኪም ጥበበኛ ነው። ነገር ግን አብዛኛው የሰው ልጅ ይሄንን አይረዳም። ባለመረዳቱ የአላህን ደረጃ አልመጠነም። አላህን መጠኑን ቀድሩን አላወቀም። ወማ ቀደሩላህ ሐቀ ቀድሪ
ኢነ የውመል ፈስሊ ሚቃቱሁም አጅመዒን።
ታዲያ ይሄ ዛቻ ነው። አላህ ስብሓነሁ ወተዓላ ምን አለ? ኢነ የውመል ፈስሊ ሚቃቱሁም አጅመዒን። ያ የመለያ ቀን ለነሱ ቀነ ቀጠሮ ነች። ሁላቸውም ጥሩ ያደረገውም መጥፎ የሰራውም ሁሉም ቀነ ቀጠሮው የትንሣኤ ቀን ነው። የውሙል ፈስል ይባላል። የሚለይበት ቀን። እዚህ ዱንያ ላይ ምንም የሚለይ ነገር የለም። ክፉ የሰራው ሲያድግ ታየዋለህ። ጥሩ የሰራው ሲወድቅ ታየዋለህ። ክደት ስትነግስ ታያለህ። እውነት ስትወድቅ ታያለህ። ምንም የተለየ ነገር የለም። እውነት በሰራህ ቁጥር ዝም ብለህ የምታድግ፣ መጥፎ ስትሰራ የምትወድቅ አይነት የተለየ ግልጽ የሆነ ነገርማ ቢኖር ሰው ቀጥታ ይከተላል ያንን ነገር። ክፉ እየሰራ ሲያድግ ታየዋለህ። ጥሩ እየሰራ ደግሞ ሲያስቆለቆል ታየዋለህ። ጥሩ ሰርቶም ሲያድግ ታያለህ። ክፉም ሰርቶ ሲወድቅ ታያለህ። የተደበላለቀ ነው። በዳይ ተበዳይን እንደፈለገ አድርጎ የሚኖርበትና የሚዘልቅበት ሲሳካለት ታያለህ። ይሄ የተለየ ሁሉም ነገር በጥራት የተከፈለ አይደለም። ሐቁ ሐቅ የሚገኝበት፣ ክፉ ለሰራ ክፉ የሚገኝበት ፍጹማዊ የሆነች ሀገር አይደለችም። የቂያማ ቀን ታዲያ ይሄን የተደበላለቀውን ይለያል አላህ። የውሙል ፈስል ነው። ፈሪቁን ፊል ጀና ወፈሪቁን ፊ ሰዒር። ከፊሉ የጀነት ነው፣ ከፊሉ ደግሞ የጀሃነም ነው። በመልክ አይደለም፣ በዘር አይደለም፣ በቁመት አይደለም፣ በሀብትም አይደለም፣ በኢማን ነው የሚለዩት፣ ያመኑት ያላመኑት። የውሙል ፈስል።
የውመ ላ ዩግኒ መውለን ዐን መውለን ሸይአን ወላ ሁም ዩንሰሩን።
ያ የውመል ፈስል የተባለው ሁሉም የሚሰበሰቡት ማንም ሰው በስህተቱ እንኳን መሬት ውስጥ አፈር ሆኖ የማይቀር የሚነሳ ሁሉም አላህ ነፍስ ዘርቶባት ጽንስ እኮ ነው። በእናት ሆድ ውስጥ ነፍስ ተዘርቶባት በዛው ሰከንድ የሞተችው እንደገና ትቀሰቀሳለች። አባትየው አያውቅም፣ እናትየው አታውቃትም። ያንን ጽንስ የሞተ ጽንስ ነው።
ነፍስ ከተዘራበት በኋላ ነው የሞተው ወይስ ከነፍስ ከተዘራበት በኋላ አያውቅም። አርግዘሻል ተባለች፣ ሞቷል። ውስጤ ነው የተጨናገፈ ጽንስ። ያ የተጨናገፈው ጽንስ ነፍስ ተዘርቶበት ነው የሞተው ሳይዘራ አላህ ያውቃል። ነፍስ ከገባች ትቀሰቀሳለች ቂያማ ቀን። አባት እናት አያውቁም። ማንም የሚቀር የለም። አጅመዒን ሁላቸው። እንግዲህ ምን ያህል ረቂቅ እንደሆነ የአላህ ስብሓነሁ ወተዓላ ሒሳብ።
የውመ ላ ዩግኒ መውለን አን መውለን ሸይአን ወላ ሁም ዩንሰሩን።
ዘመድ ለዘመዱ ምንም የማይጠቅምበት ቀን። ዘመድ ለዘመድ ዱንያ ላይ ሊረዳዳ ይችላል። ከዘመድ ጎን ልትቆም ትችላለህ። ዘራፍ ምናምን ልትል ትችላለህ። ቂያማ ቀን በእምነት ላይ ያልተሳሰሩ ዘመዶች ምንም አንዱ ለሌላው ምንም አያደርግም። በኢማን ላይ የተሳሰሩ በኢማን መንገድ ላይ የሄዱት ነው የሚረዳዱት። ከኢማን ውጭ ያሉ ዘመዶች አንዱ ለሌላው ምንም አያደርግም አለ አላህ ስብሓነሁ ወተዓላ። የውመ ላ ዩግኒ መውለን አን መውላ፣ ጓደኛ ለጓደኛ በኢማን መንገድ ላይ የሌለ ዱንያ ላይ የፈለገ ቢዋደዱ ቅያማ ቀን ጠላት እንኳን ሊረዳዱ ጠላት ናቸው።
አልአኺላኡ የውመኢዚን ባዕዱሁም ሊባዕዲን ዐዱው ኢለል ሙተቂን አለ አላህ ስብሓነሁ ወተዓላ። ወዳጆች በዱንያ ላይ
ቅያማ ቀን ምንድናቸው? ጠላት ናቸው እርስ በርስ ኢለል ሙተቂን። እነዛ አላህን ስብሓነሁ ወተዓላ የፈሩት ሲቀሩ እነሱ ጠላት አይደሉም፣ ይዋደዳሉ። አኺራም ላይ ይረዳዳሉ፣ ከጎኑ ይቆማሉ። አንዱ ለሌላው ሸፊዕ ይሆናል፣ ያማልዳል ማለት ነው።
ወላ ሁም ዩንሰሩን፣
ለደረሰባቸውም ቅጣት ደግሞ ረዳት የላቸውም የሚያግዛቸው።
ኢላ መን ረሒመ አላሁ ኢነሁ ሁወል ዐዚዙ ረሒም።
አላህ ስብሓነሁ ወተዓላ ያዘነለት ሲቀር፣ አላህ ያዘነለት በዱንያ ላይ ኢማን የሰጠው እዚሁ ዱንያ ላይ እሱ አኸራ ላይ አላህ ስብሓነሁ ወተዓላ ያድነዋል። እዚህ በዱንያ ላይ ኢማን ያላቸው በአኺራ ላይ ይረዳዳሉ። እዚህ በዱንያ ላይ በኢማንን መንገድ የተከተሉ አኺራ ላይ ይረዳዳሉ። እነዚህ አላህ ያዘነላቸው ሲቀር ኢማንን ሰጥቷቸው ኢነሁ ሁወል ዐዚዙ ረሒም፣ በእርግጥ አላህ ስብሓነሁ ወተዓላ ሀያል ነው የማይሸነፍ፣ አረሒም አዛኝ ነው ለባሮቹ።
ኢነ ሸጀረተ ዘቁም ጠዓሙል አሲም ከልሙህሊ የግሊ ፊል ቡጡን ከገልይል ሐሚም።
ኢነ ሸጀረተ ዘቁም፣ ዘቁም የተባለች ዛፍ እኮ አለ አላህ ስብሓነሁ ወተዓላ፣ ያቺ ዘቁም ዛፍ ነች። ፊ አስል ልጀሒም፣ በጀሒም በጀሃነም መሃል እምብርቱ ላይ የምትበቅል ነች። ጀሃነም ውስጥ የምትበቃል ዛፍ ማለት ነው። ጀሃነም ውስጥ ዛፍ አለ። ለሁሉም አካባቢ አካባቢውን የሚመስል ዛፍ አላህ ስብሓነሁ ወተዓላ ያበቅላል። እኔ ነኝ ያለ በረሃ ውስጥ የሚበቅሉ ዛፍ አይነቶች አሉ። በጀሃነም ውስጥ ዘቁም የሚባል አለ። በጣም በጣዕሙ መራራ የሆነ በጣም መጥፎ ጣዕም ያለው በሽታም በጠረንም ያን ያህል ያለው ወደ ሆድ ሲገባ ደግሞ ሆድን የሚያፈላ ነው። አንዳንድ ምግብ እዚህ ሀገር ዱንያ ላይ ሆነን ስንበላ ሆድ ይጮሃል። ጋዝ የሚያመጡ ወይም ደግሞ ሆድህን የሚያላውሱ የምግብ አይነቶች አሉ። እቺ ሸጀረተ ዘቁም የተባለችው ጠዓሙል አሲም የወንጀለኞች የወንጀል ሰሪዎች ምግብ ነች አለ አላህ ስብሓነሁ ወተዓላ። ዱንያ ላይ ወንጀል የሰሩ የወንጀሎች መጀመሪያ ደግሞ ኩፍር ነው፣ ሽርክ ነው። ከዛ መልስ ሌሎች ወንጀሎች አሉ። ሰው መግደል አለ፣ ዝሙት መስራት አለ፣ መስረቅ አለ፣ ምን ሌሎችም ወንጀሎች። የወንጀለኞች ምግብ ነች። ጠዓሙል አሲም። ይሄ ምግብ ከዚች ዛፍ የሚገኝ ማለት ነው። ፍሬዋም ይሁን ቅጠሏ ከልሙህሊ የግሊ ፊል ቡጡን፣ እንደ ሙህሊ ብሎ ማለት የቀለጠ መዳብ አለ አይደለም? መዳብ አሁን ሲቀለጥ እንዴት ነው? እንደዛ ነው። የግሊ ፊል ቡጡን በሆድ ውስጥ ይንተከተካል። ወይም ደግሞ ቀጥራን የምንለው ዘይት፣ ይሄ ጥቁሩ ዘይት አለ አይደለም? እንደሱ ሆኖ ደግሞ የሚንተከተክ ነው። ገብቶም ሰላም አይሰጥ። ሲገባም የምታጣጥመው አይደለም። ሽታውም ጣዕሙም ስቃይ ነው። ስቃይም ሆኖ አንዳንድ ጊዜ እስቲ ይግባልኝ ትላለህ ተርበህ። ከገባ በኋላ ከዚህ ካለፈ ሁሉም ሰላም ነው። ግን የጀሃነም ምግብ እንደዛ አይደለም። ዘቁም ገብቶ ይፈላል አለ። ሆድ ውስጥ የግሊ ፊል ቡጡን፣ በሆድ ውስጥ የሚንተከተክ ነው። በዛም ላይ ሰላም አያገኙም። ውስጣቸው ብቻ አይደለም የሚሰቃየው። ከገልይል ሐሚም አፈላሉ መንተክተኩ ልክ እንደፈላ ውሃ የሚንተከተክ ነው አለ አላህ ሱብሓነሁ ወተዓላ። ያ የውስጥ ስቃይ ነው። ኹዙሁ ፈዕቲሉሁ ኢላ ሰዋኢል ጀሒም። ደሞ መላኢኮች ይባላሉ። ኹዙሁ ውሰዱት፣ ይህንም በልተዋል። ውሰዱትና ደግሞ ፈዕቲሉሁ ወርውሩት፣ ኢላ ሰዋኢል ጀሒም የጀሃነም እምብርት ላይ መሃሏ ላይ አስቀምጡት። ثم صبوا فوق رأسه من عذاب الحميم። አሁን ከውስጥ ይንተከተካል፣ ከላይ ደግሞ ትኩስ ውሃ የፈላ ውሃ ጨምሩበት ይላል አላህ ሱብሓነሁ ወተዓላ። የውስጡ እየተንተከተከ የላይ የሁለት ቅጣት ማለት ነው። ያ ብቻም አይደለም፣ በውስጥ የበላኸው ይንተከተካል፣ ያቃጥልሃል። ከላይ ቆዳህን የሚያቃጥል ውሃ ይሰጥሃል። ከዛ ደግሞ የስነ ልቦና ቅጣት ደግሞ አለ። የቆዳ ቅጣት ብቻ አይደለም የጀሃነም ቅጣት። ቆዳህም ይቀጣል፣ ውስጥህም ይቀጣል፣ ስነ ልቦናህም ይቀጣል። ዱንያ ላይ እንደፈለግክ አድርገኝ ልትለው ትችላለህ። ጥሩ ኢማን ውስጥህ ካለ በኢማንህ ምክንያት ሰዎች አንተን torture የሚያደርጉህ ከሆነ ምን ትላለህ? የፈለግከውን አድርግ፣ ስጋዬ ነው፣ ምንም ኢማኔን ልትወስድብኝ አትችልም ትላለህ። ውስጥህ ሰላም ነው። ሊሰድብህ ይችላል፣ ምን ልልህ ይችላል፣ ከምንም አትቆጥረውም። የጀሃነም ግን እንደዚህ አይደለም። የላይም ቆዳ ስቃይ ያለው፣ የውስጥ ሆድ ዕቃህ ስቃይ ያለው፣ ስነ ልቦናህም ስቃይ ያለው። በስነ ልቦና ምን ይባላል? ثم صبوا فوق رأسه من عذاب الحميم ذق إنك أنت العزيز الكريم። ቅመስ ቅመሳት ይባላል። إنك أنت العزيز الكريم። ዱንያ ላይ እኮ ሀያል የተከበርክ የተከበሩ እገሌ የምትባል ነበርክ። ዛሬ የት ነው ያለው? ቅመሳት እንግዲህ። ያ የተከበሩ መባሉ፣ ያ የትላንትና ሀያል መባሉ ለዚህ አበቃህ እንጂ ያተረፈልህ ነገር የለም። ለዚህ አበቃህ እንጂ ያተረፈልህ ነገር የለም። አንተ የተከበሩ እያለ አንተ በትላንትና እንትንህ የሚሰድብህ ሰው ያቆስልሃል።
ትላንት ባለስልጣን የነበረና ከስልጣን የወረደና ሜዳ ላይ ያለው የተከበሩ ካልከው ይሰቃያል። የኛ ንጉሱ የነበረ ዛሬ ለማኝ ከሆነ ንጉስ እንደምን መቀለጃ ስታረገው የስነ ልቦና ቅጣት ነው። ስለዚህ የጀሃነም ቅጣት ሶስቱንም ያካተተ ነው። አካላዊ የውጫዊ አካል ቅጣት አለ። ثم صبوا فوق رأسي ከላይ የሚፈስብህ የፈላ ውሃ አለ። ሸጀረተ ዘቁምን ትበላለህ፣ ጣዕሟም ሽታዋም ውስጥም ደግሞ የሚንተከተክ ሆኖ እንደ ፈላ ዘይት ወይም ደግሞ እንደ ፈላ እንደ ቀለጠ መዳብ ሆኖ የሚንተከተክ፣ እንደዚሁም ደግሞ በስነ ልቦና ኃያሉ የተከበሩ ቅመሱ ቅመሷት ይባላሉ።
ኢነ ሃዛ ማ ኩንቱም ቢሂ ተምተሩን።
ዱንያ ላይ የለም ጀሃነም ብሎ ነገር የለም ብላችሁ ስትጠረጥሩ የነበረው ይሄ ነው። ሸክ ላይ የነበራችሁ እርግጠኛ አይደለንም ባክህ ቂያማ ለመኖሩ ጀሃነም ለመኖሩ ብላችሁ ስትጠራጠሩ የነበሩ ይሄው እቺ ነች፣ ሌላ ይሄው ነው። ከመግባታቸውም በፊት ይባላሉ إن هذا ما كنتم به تكذبون أفسحر هذا أم أنتم لا تبصرون። ጀሃነምን እንዲህ ያሳያቸውና أفسحر هذا ዱንያ ላይ አንድ ነገር በመጣላቸው ቁጥር ድግምት ነው ብለው ስለሚያሾፉ أفسحر هذا ይሄስ ድግምት ነው أم أنتم لا تبصرون ወይም ደግሞ አትመለከቱም ወይ አይናችሁ አያይም በላ ዛሬም ድግምት ነው በለኛ ተብሎ torture ይደረጋሉ። የስነ ልቦና ቅጣት ነው። ከገቡም በኋላ ደግሞ إن هذا ما كنتم به تمترون ስታሾፉበት የነበረው ይሄ ነው። حق اليقين ብሎ ማለት ሲቀምሷት ነው። ታዲያ ይሄ በቃል ሲነገር ያ ጀማዓ በጣም ቀላል ነው። በቃል ሲነገር ቀላል ነው። የዛ ሰውዬ ቦታ ብንሆን ምንድነው ምንሆነው ነው። አላህ ሲተርክልን ለተረት ተረት አይደለም። ራሳችሁን በዚህ ሰው ቦታ አድርጋችሁ እዩት። ዱንያ ላይ የዚህ አይነት ቅጣት አይደል፣ የዚህ አይነት ሩብ ቅጣት እንኳን ብንቀጣ አንችለውም። ወይ ሞት መጥቶ ይገላግለናል። እዛ ግን ሞት የሚባል ነገር የለም። ሞት ለነሱ blessing ነው፣ መታደል ነው፣ ጸጋ ነው ሞት ለጀሃነም ሰው ግን አያገኙትም። ሞትን እንደዚህ ዱንያ ላይ የሚፈሩት የጀሃነም ሰዎች ሞትን وقالوا يا مالك ليقض علينا ربك እንዳው ጌታህን ተማጸንልን ይግደለን፣ በቃ ሞትን ለምንልን፣ ሞትን ለምንልን። እነዚህ ሰዎች እንደኛው በ9 ወር እናታቸው የወለደቻቸው እንደኛው የሚንቀሳቀሱ በዱንያ ላይ ቤተሰብ ያላቸው ልጆች ያላቸው ሰዎች ናቸው። ለዛ ያበቃቸው ማመጻቸው ነው፣ ማመጻቸው ነው። በትንሽ ጥፋት ዘላለማዊ ምን ሆነ ቅጣት ነው ያላቸው፣ ዘላለማዊ ቅጣት። ስለዚህ ለምንድን ነው የሰው ልጅ እንደዚህ የሚጨክነው? እንዳው ከጀሃነም ብቻ ጀነት ታገኛለህ አይደል፣ ከጀሃነም ትድናለህ ብቻ ቢባል እንኳን መስራት ይገባል ነበረ። ጀሃነም አትገባም፣ በቃ ሞተ ትቀራለህ ቢሉኝ እሰግዳለሁ፣ ጾማለሁ፣ አሁንም አደርገው። ሞተ ትቀራለህ ቢሉኝ ከጀሃነም ተርፈህ ሞተ ትቀራለህ አፈር ሆነ ቢሉኝ አደርጋለሁ እንኳን ጀነት ለማግኘት። ከባድ ነው ጀሃነም። ታዲያ ይሄ ቁርአን መታኒ ነው፣ ጥንድ ጥንድ ነው። የጀሃነም ሰዎችን ይገልጽልሃል፣ የጀነቶችንም ይገልጽልሃል።
ኢነል ሙተቂነ ፊ መቃሚን አሚን።
በተቃራኒው ደግሞ አልሙተቂን እነዛ ጥንቅቆቹ ፊ መቃሚን አሚን የጸጥታ ቦታ ወይም ደግሞ የሚኖሩት ማናቸው? ጥንቁቆቹ አላህ ስብሓንሁ ወተዓላ ያዘዘውን የሚፈጽሙ እዚህ ዱንያ ላይ የነበሩ ማለት ደህንነት ያላቸው ደህንነት የሚሰማቸው ቦታ ላይ ነው የሚኖሩት፣ ስጋት የሌለበት። ፊ ጀናቲን ወዑዩን ያቺ እነሱ የሚኖሩበት ሀገር ጀናት፣ አንድ ጀነት አይደለም ብዙ ገነቶች ናቸው። ወዑዩን እንደዚሁም ደግሞ ምንጮች አሏት። Fountain ነው አይደለም የሚሉት ፈረንጆች። ደስ የሚል ንጹህ የጠራ ውሃ من ماء غير آسن نعم يلبسون من سندس واستبرق متقابلين በዛ በጀነት ውስጥ ደግሞ አልባሳት አላቸው። يلبسون من سندس واستبرق ሱንዱስ ብሎ ማለት ረቂቅ የሆነ ሐር ማለት ነው። እስተብረቅ ብሎ ደግሞ ወፍራም የሆነ ሐር ማለት ነው። ከስሱም ከወፍራሙም ይለብሱ ነው። ስሱን ከታች ወፍራሙን ከላይ መሸለሚያ መዋቢያ ያንን ነው የሚለብሱት። ዱንያ ላይ በእኛ ላይ ሐራም አድርጓል አላህ Subhanahu Wa Ta'ala። ጀነት ግን ልብሳችን በሙሉ ሐር ነው። ሙተቃቢሊን ደግሞም እንዲህ እርስ በርስ የሚተያዩ ናቸው። አንዱም ለሌላው ጀርባ ሰጥቶ የሚቀመጥ አይደለም። ሰው ትንሽ ሲከብድህ ነው ጀርባህን የምትሰጠው። ዱንያ ላይ እንኳን ከሚስትህ ጋር ተሰላቻችተህ ጀርባ ትሰጣጣለህ፣ ጀርባ ትሰጣጣለህ። አኺራ ላይ ጀርባ መሰጣጣት የለም። በቃ ውዴታው ከፍተኛ ነው። ሙተቃቢሊን ሁል ጊዜ እንደዚህ ፊት ለፊት ነው የሚተያዩት፣ አይጠጋገቡም። የጀነት ሰዎች ሚስት አይደለችም ሰዎቹ። ከዛሊክ ወዘወጅናሁም ቢሑርን ዒን እንደዚሁ ደግሞ ሑረል ዒን የተባሉ ጀነት ውስጥ የተፈጠሩ የጀነት ፍጡራን ናቸው። ግን ለዚህ ሰው ሽልማት ናቸው። አይናቸው ጥቁሩ እጅግ የጠቆረ ነጩም ደግሞ እጅግ ነጭ የሆነች ሑረል ዒን የምትባለዋ እነዚህንም ደግሞ እንድራቸዋለን። የድዑነ ፊሃ ቢኩል ፋኪሀቲን አሚኒን እዛ ጀነት ውስጥ ይጠይቃሉ። ቢኩል ፋኪሃ ከማንኛውም የአትክልት አይነት የፍራፍሬ አይነት ይጠራሉ፣ ይሰጣሉ። አሚኒን ግን የተሰጡት ነገር ደህንነት ያለው ነው። እዚህ ዱንያ ላይ ቅቤ ስትበላ ሚስት ትከለክላለች። አንተ ተው ኮሌስትሮል አለብህ በኋላ ችግር ላይ እንዳትወድቅ። ጮማ ልትበላ ስትል ተው ልጅህ አባዬ ተው ይልሃል። ሐኪሙ ትላንት አልከለከለህም ወይ? ጨው ልትጨምር አትጨምር፣ ጨምር አትጨምር። ዱንያ ነው። አሚኒን ይሄ የለውም። አኺራ ላይ የገባው ነገር side effect የለውም ማለት ነው። ምንም ብታስገባ ደም ግፊት አይጨምር ወይ ኮሌስትሮል አይጨምር፣ ምንም ችግር የሌለው ምግብ ነው የሚወስዱት። ከሚበሉት ነገር ጦስ የተጠበቁ ሆኖ ማለት ነው። አሚኒን እንደዚሁ ደግሞ ይሄንን ጸጋ ነገ እናጣለን ብለው ከመፍራትም የጸዱ ናቸው። ሁል ጊዜ አለ እዚህ ዱንያ ላይ እንደው የሆነ ቦታ ስትሄድ ጥሩ ጥሩ ነገር ካለ ትበላና እስቲ ትጎም አድርግልኝ ለልጆቼ ትላለህ፣ ይዘህ ትሄዳለህ። ካለከ የለም እዛ አሁንም ታገኘዋለህ፣ እዛም ስትሄድ ታገኘዋለህ፣ እዛም ስትሄድ ታገኘዋለህ። ያልቃል ብለህ የማይሰጉበት ሲገባ ችግር የሌለው ያልቃል ብለህ የማትሰጋ። ሁለተኛ የዱንያ ጸጋ ወይ አንተ ጥለኸው ትሄዳለህ ወይ እሷ ጥላ ትሄዳለች። ያ ነገር እንዳለ ሆኖ ወይ እኔ ደግሞ ሞቼ ደግሞ ይችን ነገር አጣ ይሁን ብለህም ደግሞ የማትል አሚኒን በሁሉም ደህንነት የሚሰማቸው፣ ይህንን ደግሞ ያለብኝ መጥቶ ደግሞ ይቀማኛል ብለህ የማትሰጋበት አሚኒን ሙሉ ደህንነት የተሰጠበት ሀገር። ማንም ሀገር ለማንም ዜጋዋ ይህንን ደህንነት መስጠት የምትችል ሀገር የለችም። የአሜሪካ ፕሬዝዳንት አሁን ያለው ደህንነት አይሰማውም። በተኛበት anytime ተነስ የሆነ ነገር አለ እዛኛው ክፍል ግባ ሊባል ይችላል። በቃ ይሰጋል። በራሱ እንትን አይደለ እየኖረ ቁጭ በል አሁን ይሄን አትብላ ይባላል። አኺራ ላይ ይሄ የለም። ጠባቂ guard የለ ምን የለ፣ ይሄ ነገር ጥሩ ነው ወይ ምናምን ዶክተር የለ አማክር ምንም የለም። ከሁሉ በሁሉም ነገር ላይ ደህንነት ተሰጥቶሃል። የፈለከውን አድርግ፣ የፈለከውን ብላ፣ የፈለከውን ጠጣ፣ አታጣውም፣ አንተም አትለቀውም፣ የሚቀማህም የለም። ዘውታሪ ነህ። كذلك وزوجناهم بحور عين يدعون فيها بكل فاكهة آمنين لا يذوقون فيها الموت إلا الموتة الأولى ووقاهم عذاب الجحيم። ሞትን ደግሞ አይቀምሱም አለ። ሞት የሚባለውን አይቀምሱም إلا الموتة الأولى፣ ያቺ መጀመሪያ የሞቷት ሞት ስትቀር፣ ያቺ በሁሉም ነፍስ ላይ የተከተበች ነች። كل نفس ذائقة الموت፣ ነፍስ ተብዬ አላህ ከስጋው ጋር ያገናኛት መላኢካ ሆነ የሰው ልጅ ሆነ እንስሳ ሆነ ይሞታል። كل شيء هالك إلا وجهه፣ ሁሉም ነገር ይሞታል አላህ በስተቀር። ነገር ግን ምእመናን ላይ ታዳ لا يذوقون فيها الموت ሞትን አይቀምሱም። إلا الموتة الأولى፣ ያቺ መጀመሪያ ላይ የቀመሷት ስትቀር እሷ በሁሉም ላይ የተጻፈች ነች። ቀምሰዋታል፣ አለቀች። ነቢዩ ዓለይሂ ሰላቱ ወሰላም እንደገለጹልን የጀነት ሰዎች ጀነት ገብቶ ሲያበቁ፣ የጀሃነም ሰዎች ጀሃነም ገብቶ ያበቁ ጊዜ በበግ አስመስሎ ሞትን ያመጣል። እናንተ የጀነት ሰዎች ይባላሉ፣ አቤት ይላሉ። እናንተ የጀሃነም ሰዎች አቤት፣ ይህን ነገር ታውቁታላችሁ ወይ? አዎ። ምንድን ነው? ሞት ነው ይላሉ። ያውቁታል። ሞትን ያላየ የለማ። እኔ አሁን ሞት ቢመጣልኝ እዚህ ምንድነው አላውቀው። ሁሉም ሞት ቀምሶ ስላለፈ በበግ ተመስሎ ሲመጣ ሞት ነው ይላሉ፣ ያውቃሉ። ይታረዳል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሞት ይታረዳል። ያ አህለል ጀነቲ ኹሉድ ፈላ ሞት ወያ አህለ ናር ኹሉድ ፈላ ሞት። ለአንዱ ጸጋ ለአንዱ እርግማን ነው። እናንተ የጀነት ሰዎች ዘለዓለም ኑሩ፣ ሞት የለባችሁም። ለነዚህ ጸጋ ነው። ምክንያቱም ጸጋ ውስጥ ነው ያሉት። ከዚህ በኋላም ደግሞ ሞት አለ፣ ሚሊዮን ዓመት በኋላ ትሞታለህ ቢሉት ያችን ሚሊዮን ነው የሚያስበው። አሁን የሚኖራትን ሚሊዮን አያስብም። ከሚሊዮን በኋላ የሚሞታትን ቀን ነው የሚያስበው። ጭንቀት አለው የሰው ልጅ። ሞት የለም ሲባል آمنين። ويا أهل النار خلود فلا موت፣ እናንተ ደግሞ የጀሃነም ሰዎች ዘውታሪ ናችሁ፣ ሞት የለም፣ ተስፋ ይቆርጣሉ። በሞት እንገላገለው ይሁን እችን ጀሃነም ብሎ ተስፋ ያደርጋሉ። ሞት ግን ያታገኟትም። ለዚህ ለነዚህኞቹ ሞት ስጋት ሲሆንባቸው፣ ለነዚህኞቹ ሞት ግን ጸጋ ነው። የጀሃነም ሰው ሞት የለም ሲባል ተስፋ ይቆርጣል። ወይኔ ምን አለ ሞት በኖረ። እነዚህ ደግሞ ሞት የለም ሲባሉ አልሐምዱሊላህ ይላሉ። ምክንያቱም ያንን ጸጋ እስከ ዘለዓለም እንዲኖሩበት ያደርጋቸዋል። ተመሳሳይ ነገር፣ ነገር ግን ለአንደኛው ጸጋ ለአንደኛው ምንድነው? እርግማን። ወወቃሁም ዐዛበል ጀሒም፣ ደሞም አላህ ስብሓነሁ ወተዓላ እነዚህ የጀነት ሰዎች ጠበቃቸው፣ ከጀሒም ቅጣት ጠበቃቸው። አላህ ይጠብቀን። ፈድለን ሚን ረቢክ ዛሊከ ሁወል ፈውዙል ዐዚም። ይሄ ጀነት ከአላህ ከጌታ የተሰጠ ችሮታ ነው። ማንም ሰው በስራው ጀነት የሚገባ የለም።
ነቢዩ ዓለይሂ ሰላቱ ወሰላም እንደገለጹ እወቁ፣ በዋናችሁም ስራችሁ ጀነት አይከታችሁም አሉ። ስራችን ጀነት አይከተንም። ምክንያቱም በጣም ትንሽ ነገር ነው የምንሰራው እዚህ። ጀነት የተባለችው ትልቅ ዓለም ነው። ጀነት ላይ የመጨረሻው ደሃ የዚችን ዱንያ እስከነግሳንግሷ
لا يذوقون فيها الموت إلا الموتة الأولى ووقاهم عذاب الجحيم። ሞትን አይቀምሷትም ያቺ ዱንያ ላይ የሞቷት የመጀመሪያዋ ሞት ቢሆን እንጂ። ወወቃሁም ዓዛብ አልጀሒም፣ የጀሒምን የጀሃነምን ቅጣት ደግሞ አላህ ስብሓነሁ ወተዓላ ጠበቃቸው። አላህ ከጀሃነም ቅጣት አላህ ይጠብቀን። ፈድለን ሚን ረቢከ ዛሊከ ሁወ አልፈውዙ አልዓዚም። ታዲያ ይሄ ጀነትን ማግኘት በጀነትም ውስጥ ይህን ሁላ ኒዕማ ጸጋ መሰጠት ፈድለን ሚን ረቢክ ከጌታህ የተሰጠ ችሮታ ነው። በስራው የጀነትን የሚያገኝ ወይም ጀነትን የሚያገኝ የለም። ነቢዩ ዓለይሂ ሰላቱ ሰላም እወቁ፣ ማናችሁም ጀነትን በስራችሁ አታገኙም ወይም አትገቡም ያሏቸው ጊዜ እርሶም ቢሆኑ እንኳን አሏቸው፣ እኔም ብሆን እንኳን ኢላ አን የተገመደኒ አላሁ ቢረሕመቲህ፣ አላህ በራሕመቱ ያከናነበኝ ቢሆን እንጂ። በአላህ ራሕመት ነው የምንገባው። ስለዚህ ያቺ ግዙፏን ዓለም በትንሽ ስራ መግባት አይቻልም፣ ማግኘት አይቻልም። ፈድለን ሚን ረቢከ ከጌታህ በሆነ ጸጋ ነው ይህንን ሁላ ያገኙት። ዛሊከ ሁወ አልፈውዙ አልዓዚም። ይሄ ከጀሃነም መጠበቅና ይሄ አይን ያላየው ጆሮ ያልሰማው በማንም ልብ ላይ እንኳን ውልብ ያላለችዋን ጀነት መሰጠት ሁወ አልፈውዙ አልዓዚም፣ ትልቁ ስኬት ማለት ይሄ ነው። ዱንያ ላይ ፎቅ መስራት፣ ዲግሪ መጫን፣ ብዙ ልጆች ማግኘት እና የዱንያን ጥቃሞት ማግኘት አይደለም ስኬት ብሎ ማለት። በሰዎች ሚዛን ይሄ ነው ስኬታማ ሆኗል። ጥሩ ልጆች አፍርተዋል፣ ፎቅ ሰርተዋል፣ ስኬታማ ነው ይላሉ። እስላማዊ ሚዛን ግን ከጀሃነም ተጠብቆ ጀነትን ማግኘት ስኬት ነው። ፈመን ዙሕዚሐ አን ናር ወኡድኺለ ልጀና፣ ከእሳት እየተገፋ ጀነት እንዲገባ የተደረገ ፈቀድ ፋዝ፣ ያ በእርግጥ ስኬታማ ሆኗል። ፈውዝ ብሎ ማለት ይሄ ነው። ዛሊከ ሁወ ልፈውዙ ልዓዚም። እንደው ስኬት ብቻ አይደለም፣ ትልቁ ስኬት ይሄ ነው። ፈኢነማ የሰርናሁ ቢሊሳኒከ ለዓለሁም የተዘከሩን። ይህንን ቁርአን አለ አላህ ስብሓነሁ ወተዓላ የሰርናሁ ቢሊሳኒክ፣ በአንተ ቋንቋ ገር አድርገነዋል። ለምን? ለዓለሁም የተዘከሩን፣ እንዲገሰጹበት ነው። ወለቀድ የሰርና አልቁርአነ ሊዚክሪ ፈሀል ሚን ሙደኪር። የሚገርማችሁ አረበኛን የማይሰማ ቢቆርጡት ምን እንደሆነ የሚለውን የማያውቅ ሚሊዮኖች አሉ። ይሄንን ቁርአን የሐፈዙ ሚሊዮኖች። ምንድን ነው ያልከው ብትለው ትርጉሙን አንድ ሊነግርህ አይችልም። ማንም ኪታብ የለም በዓለም ላይ ቋንቋውን ሳያውቁት ከጫፍ እስከ ጫፍ የተሸመደደ አንድ ኪታብ የለም፣ አንድ መጽሐፍ። ይህም ሙዕጂዛ ነው። ምክንያቱም አላህ ወለቀድ የሰርና አልቁርአን ገር አድርገነዋል። ማንበብ ብቻ አይደለም፣ ውብ በሆነ ድምፅ የሚያነበንቡ ዓለም ላይ ያሉ ዜጎች አሉ፣ አረብ ያልሆኑ ምን እንደሆነ ያነበነቡ ያሉት ምን እንደሆነ የማያውቁት ትርጉሙን ማለት ነው። ወለቀድ ፈኢነማ የሰርናሁ ቢሊሳኒክ፣ ታዲያ በዚህ በአንተ ቋንቋ ገር አደረግነው ይሄንን ቁርአን። አረብኛ ቋንቋ በጣም rich ሀብታም የሆነ ቋንቋ ነው። ቋንቋ ትንሽ ነው፣ ይወለዳል፣ ያድጋል፣ ይፋፋል፣ ይቀጭጫል፣ ይሞታልም። የቋንቋ ሰዎች ስለ ቋንቋ ይህንን ነው የሚናገሩት። ህፃን ልጅ ህፃን ሆኖ እንደሚወለደው፣ እንደሚያድገው፣ እንደሚያረጀው፣ እንደሚሞተው ሁላ ቋንቋ ይወለዳል፣ ያድጋል፣ እንደዚሁም ደግሞ ይሞታል። አረብኛ ቋንቋ አላህ ስብሓንሁ ወተዓላ አሳድጎታል። በጣም በብዙ ቃላቶች የታወቀ ነው፣ የታጨቀ ነው። አንድን ነገር በአራት በአምስት መንገድ መግለጽ የሚችል ቋንቋ ነው።
አረብኛን ቋንቋ ስታውቀው ነው ሀብታም መሆኑን የምታውቀው። የቋንቋ ሰዎች ሁሉም ቋንቋ ሙሉእ ነው ይላሉ። ሁሉም ቋንቋ ሙሉእ ነው። ሙሉእ ነው ብሎ ማለት ምን ማለት ነው? ለዛ ማህበረሰብ በሚመጥን ልክ የሚፈልጉትን ይናገሩበታል። ማህበረሰቡ ደካማ የሆነ ጫካ ውስጥ የሚኖሩ ሰዎች ቋንቋ አላቸው። ቋንቋቸው ግን እዛ አካባቢ ላለው ለሚጠቅማቸው ነገር ይጠቀሙበታል። ዛፍ ቢፈልጉ ዛፍ ምን እንደሆነ ያውቃሉ። ሂድ ማለት ያውቃሉ፣ ና ማለት ያውቃሉ። በቁጥርም የሚያስፈልጋቸውን ያህል ቁጥር አሁን እኛ 1 2 3 4 5 6 7 8 10 ብለን 11 እንላለን። ከዛ ሄደን ሄደን 100 ብለን 101 ብለን ሺህ እንላለን። ከቁጥር ከአምስት ብሎ 5 1 5 2 የሚሉ እዚህ ኢትዮጵያ ውስጥ አሉ። 10 ሳይደርሱ በቃ ካላቸው እንትን አንጻር ማክሲመም አምስት ይላሉ። 1 2 3 4 5 ይልና 5 1 5 2 5 3። እኛ 10 ብለናል 11 12 የምንለው ለእነሱ በቂ ነው። ማህበረሰቡ ባደገ ቁጥር ያን ያህል ያድጋል ቋንቋ። አረበኛ ቋንቋ ታዲያ ማህበረሰቡ ሳያድግ ያን ያህል አላህ አሳድጎት እስከ ዛሬ ድረስ ሰዎች የሚጠቀሙበት እስከ ዛሬ ድረስ ቀርተው ቀርተው ያላበቁ ቋንቋ ቢኖር አረበኛ ብቻ ነው። 1400 ዓመት ይሄ ቁርአን ከወረደ 1400 ዓመት በላይ አልፏል። ማንነቱን ሳይቀይር 1400 ዓመት የቆየ ቋንቋ ዓለማችን ላይ የለም። ዓለማችን ላይ 1400 ዓመት ቀጥ ብሎ እኔ ነኝ ብሎ ሳይቀየር የመጣ ቋንቋ አንድ አታገኝም። አንድ ተጨምሮ ተጨምሮ ሌላ ሆኗል። እንግሊዘኛ ሼክስፒር የዛሬ ስንት መቶ ዓመት የተናገራት እንግሊዘኛ በጽሁፍ አለች። ዛሬ ላይ ትምህርት ቤት ሰዎች የሚማሩት በተፍሲር ነው። ሌላ እንግሊዘኛ ነው። ሌላ እንግሊዘኛ ነው። ዛሬ ላይ ትርጉም እያራ እንግሊዘኛ የሼክስፒር እንግሊዘኛ የዱሮ Old English ይባላል። ስለዚህ እንኳን 1400 ዓመት 100 ዓመታት ላይ ተቀይሯል። فإنما يسرناه بلسانك ታዲያ ይሄንን አረበኛን ቋንቋ በአንተ ቋንቋ ገር አድርገናላቸዋል። እነዚህም የተላክባቸውም አረበኛ ነው፣ አረቦች ናቸው። لعلهم يتذكرون ይገሰጹበት ዘንዳ። فارتقب በዛቻ ነው ደግሞ አላህ ስብሓነሁ ወተዓላ የደመደማት። ተጠባበቅ የእኛን ድል የእነሱንም ደግሞ ውድቀት የእነሱም ላይ የሚወጣውን ቅጣት ተጠባበቅ። ኢነሁም ሙርተቂቡን እነሱም እየተጠባበቁ ነው አንተ ላይ ክፋት ይደርሳል እያሉ። ማን ላይ ክፋት እንደሚደርስ አንተም ጠብቅ፣ ነስራችንንም ጠብቅ፣ እነሱም ይጠባበቁ። አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር መንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።